ውድ አይደለም?
ውድ ነው። ውድ ነው።
ውድ ነኝ። አሁን አልሰማ ሲላት ሙከየፉን አጠፋችው። ሰው ወደላ የት የት መዝናናት ደስ ይልሻል? ከይሩ የት የት መዝናናት ደስ ይልሻል?
ሁሉ ቦታ የማልሄድበት ቦታ የለም።
የት የት ነው የምትሄጂው? አሁን ፉልሃ አይተሽ ፉልሃ በጣም
ሐይቅ፣ ፍልውሃ፣ ባህር ዳር።
እሺ፣ እሺ። መቼም ባህር ዳር ትዝታ ስላለብሽ ነው ባህር ዳር።
አዲስ አበባ በቃ ምን መዝናኛ አለ አዲስ አበባ?
ወይ አዲስ አበባዎች ስሙ
ምን አላት?
ኧረ እንዳይሰሙሽ፣ እንዴት አዲስ አበባ መዝናኛ የላት? እሺ ሌላስ?
የዛህማ ሀገር አዲስ አበባ እንደው ቅጡን የማታውቂው።
አይ ሌላስ የት ደስ ይልሻል?
ደሴ።
ደሴ ምን መዝናኛ አላት ደሴ?
ባይኖራትም ደሴ እኔ እንደው ዝም ብዬ ብዞራት አልጠግባትም። በጣም ነው የምወዳት።
እሺ ሌላስ?
በቃ ከደሴ ወደዚህ ያለውን እኔ እወደዋለሁ።
እሺ አሁን ድንገት ትኬት ተቆርጦ ሀገርሽ ሂጂ ብትባይ ምን ታደርጊያለሽ? ምን ትያለሽ? በቃ ምንም ሳታውቂ በቃ በድንገት ትኬት ተቆርጦ በቃ ወደ ሀገርሽ ሂጂ ብትባይ ምን ታደርጊያለሽ?
መሄድ።
ምን የሚሰማሽ ስሜት ይኖራል?
ነው ሳልዘጋጅ በመሄዴ ቅር ይለኛል በጣም፣ ድንገት መሆኑ ማለት ነው። ግን ደግሞ ላዚም ግዴታ ከሆነ ደግሞ ወደ ሀገሬ ነው የሚሄደው።
በቃ ለእንደዛ ሳይሆን በቃ የሆነ surprise ብትደረግ።
አላህ ከቀደረው መሄድ ነው እንግዲህ።
Wow ደስ ይላል። እሺ ሌላው ገና እንዴት ኢትዮጵያ ምን መብላት ትፈልጊያለሽ? ከኢትዮጵያ ምግብ እዚህ የማታገኘው ኢትዮጵያ ምግብ ያማረሽ ምንድን ነው?
ምን እያልሽኝ ነው?
ከዚህ በቃ ከዚህ ሀገር ማለት ነው፣ በቃ የእንትን ማትይው ምግብ ማለት በቃ እዚህ ሀገር የማታገኘው ምግብ፣ በቃ ከኢትዮጵያ የናፈቀሽ ምግብ ምንድን ነው?
እዚህ ሀገር የማላገኘው ኢትዮጵያ የናፈቀኝ ምግብ ምን አለ? ብዙ ነገር አለ እዚህ ሀገር። በእናቴ እጅ የተሰራ ምግብ።
በእናትሽ እጅ የተሰራ ምግብ ምንድን ነው? በቃ ከእናትሽ እጅ በቃ በጣም ደስ ያለሽ ምግብ?
ሽሮ።
ሽሮ ሽሮ ችግር የለውም። እሺ።
በጣም ነው የምወደው ሽሮ።
Wow እሺ ለመጀመሪያ ኢትዮጵያ ከሄድሽ በኋላ ማለት ነው መጀመሪያ ላይ በቃ ምን ይናፍቅሻል? እሺ ይሄን ሽሮ በላሽ፣ ግን ከዛ በኋላ በቃ ምን ብታደርግ በቃ የሆነ እንትን ትያለሽ፣ ደስ ይልሻል?
በመጀመሪያ እናቴ ጋር በቃ ጥምጥም ብዬ እናቴን ጠረን ማሽተት።
የእናትሽን ጠረን
እናቴ ጋር ብዙ life ማሳለፍ፣ ከዛ ቤተሰብ family ጋር ተሰብስቦ መብላት፣ መጫወት፣ መዝናናት በቃ መሳሰሉ።
በጣም ደስ
أول شي أمي أمي።
ያ أمك ለክምስ እሺ በቃ ኢትዮጵያ ደርሰሽ ማለት ነው፣ ኢትዮጵያ ደርሰሽ የመመለስ ሀሳብ ይኖርሻል?
እንደው አላህ ካሳካልኝ እኔ ባይመልሰኝ ደስ ይለኛል ካሁን በኋላ خلاص።
ግን በቃ አንቺ በስደት ላይ ምን አስተያየት አለሽ? በቃ በስደት
ስደት ማሻአላህ ጥሩ ነው። ብዙ ነገር ያስተምርሻል። ብዙ ነገር አግኝተንበታል። ኢልመን ማናውቀው ድሮ ማናውቀውን አሁን ከድሮ የተሻለ መጥፎና ደጉን ሀላልና ሀራሙን ለይተን ትንሽ በትንሹም ቢሆን አውቀናል። ስለዚህ ስደት አስተማሪ ነው፣ ጥሩ ነው። ብዙ ነገር አግኝተንበታል፣ ያላየነውን አይተንበታል። ያው እያሳሳቀ እድሜን ቢጨርስም ለእኔ አሪፍ ነው። አልሐምዱሊላህ።
አልሐምዱሊላህ። ግን በቃ ከስደት ላይ የተመኘሁትን ነገር አግኝቻለሁ 100%፣ ያኔ 100% ማለት ባይቻልም ያኔ 100% መሆን የሚችል ነገር ስለሌለ ማለት ነው። መሆን የሚችል ነገር ሊኖር ይችላል። ግን more በስደት ብዙ ነገሮች success ናቸው የሆነ ነገር ይሳካል፣ የሆነ ግን አንቺ በቃ በስደት ላይ በመምጣቴ more ውጤታማ ሆኛለሁ ብለሽ ታስቢያለሽ?
አዎ አልሐምዱሊላህ።
እንኳንም የመጣሁ የሚል ስሜት ይኖርሻል ማለት ደስታ፣ እንኳንም ተሰደድኩ አይነት ስሜት።
አዎ ወላሂ አዎ። ድሮ ከምንኖርበት አሁን ብዙ ለውጥ አለ። አልሐምዱሊላህ። ቤት የለም ነበር፣ ለእናቴ ቤት ሰርቻለሁ። ያው ለራሴም ጭምር ማለት ነው። ይሄ የለኝም ኢልም ጭራሽ አላውቅም ነበር። ሀራምና ሀላሉን አላውቅም። የኔን አውቄበታለሁ።
በጣም እሺ። ሀራም እና ሀላል እንድትማሪ
ጥሩ ጥሩ ጓደኞች አግኝቼበታለሁ።
ሀራም እና ሀላል እንድትማሪ ወደ ትምህርት ቤት ወይ ወደ online group የመጀመሪያ ያስገባሽ ሰው ማን ነው?
ውይ ቢስሚላህ ሸምስያ ትባላለች። ታውቂያታለሽ?
ያ ሸምስ አውቃታለሁ።
ሸምስያ ናት። በእንግድነት አንተዋወቅም ነበረ። ከሰውዬ እናትና አባት ቤት በነርስ ነው የምትሰራው። እዛ ለእንግዳነት ሲሄድ እዛ ተዋወቅን ምን አልን። ለምን አትማሪም? ኢቅራውማ የመን group እኮ አለ፣ ምርጥ ነው፣ ብዙ ነገር ያስተምራል ምናምን ምናምን አለችኝ። እሺ አስመዝግቢኝ አልኳት። አላት አስመዘገበችኝ። ያው እስካሁን አለው አልሐምዱሊላህ።
ደስ ይላል። እና በኢቅራ ላይ በተማርሽበት ሰዓት ላይ በቃ more በቃ ስለ ምን ምን ትምህርቶች እውቀቶች ምን ምን አገኘሽ? በቃ የዲን እውቀቶች
ብዙ ነገር ብዙ ብዙ ነገር
አሁን ኢቅራ ላይ የሚሰጡ ትምህርት አይነቶች አሉ።
ስለሰም
እና ያው ከነዛ ትምህርት አይነቶች ያው ብዙ ነገሮችን ሀራምን ሀላልን አላውቅም ነበርና ብዙ ነገር እና ብዙ ጊዜ ያው በዳዋ በካሴቶች በብዙ ነገሮች እንሰማለን አንዳንድ ነገሮች ማለት ነው። ግን more ደግሞ ትምህርት ቤት ገብተሽ ደግሞ የምትማሪው ደግሞ በቃ እንትን እያልሽ ነው በቃ ከመጀመሪያው ጀምረሽ ነገሮችን እያወቅሽ ነው የምትሄጂው ማለት ነው። ሙሀደራ ላይ ያው ቢገለጽም አንዳንድ ነገሮች ግን ትምህርት ግን ሙሉ ነገሮችን ፈልፍሎ ማለት ሁሉን ነገር በደንብ አድርጎ ገላልጾ ነው የሚያሳይሽ። እና ከዚህ ውስጥ ማለት ነው ይሄን ነገር ግን በቃ ይሄ ነገር እንደዚህ መሆኑን እኮ ነው አላውቅም ነበር ብለሽ በጣም ስትማሪው ሱብሃንአላህ ብለሽ ለሌሎችም ይሄን ነገር እንደው እንደኔ ያላወቀ ሰው ይኖር ይሆን፣ ባለማወቅ ይሄን ስህተት ሰርቶ ሲሆን ብለሽ የምትይው አይነት የትኛው subject ነው more እንትን ያለሽ ማለት? ሁሉም በዲን ላይ ግን ይሄ subject ይሄ ዲን ይሄ እውቀት ብሎ መከፋፈል አይቻልም። ግን በቃ በደንብ በቃ ያው በደንብ እናውቃለን ባንልም ሽርክን ኩፍርን ይሄ ሀራም ይሄ ሀላል የሚለውን ነገር በትንሹ እናውቅ ይሆናል፣ እናውቃለን አንልም፣ ግን በቃ ትንሽ ልናውቅ እንችላለን፣ ልንሰማ እንችላለን። ግን በጣም በቃ የገረመሽ የትኛው ነበረ?
ፊቅህ ትምህርት አሁን ለምሳሌ ስለ ገበያ፣ ስለ ግብይት፣ እነዛ ሁላ የሚሰሩ ሀራሞች፣ ስለ ሰው ሀቅ፣ ስለምን፣ ስለ ኒካህ ራሱ፣ ስለ ትዳር ብዙ የማላውቀውን ነገር ብዙ ነገር አውቄበታለሁ። የሚገራርሙ ነገሮች በፊቅህ ማለት ነው።
በጣም ፊቅህ የሚገርም ነው። እኔ ራሱ በጣም
ይህ አላህ ገበያ ላይ የሚሰሩ እንትኖች በጣም እኔ እንጃ ማላዎች አሉ። በውሸት እየማልሽ የምትሰሪያቸው ነገሮች በቃ ብዙ ብዙ ነገሮች ፊቅህ በጣም የሚጠቅም ነገር አግኝቼበታለሁ።
በጣም ራሱ እኔን እውነት ነው። እኔ እና አንቺ ራሱ አንድ ጊዜ በሄድንበት ሰዓት ልብስ ቤት ራሱ አይተሻላ። ያ ልጅ ምንድነው ያለን? አውቃችኋለሁ፣ ይሄ ነገር እኮ እንደዚህ ነው።
እየማለ ማለት ተኸየል
አዎ ማለት አውቃችኋለሁ እኮ እናንተ እዚህ ነበራችሁ። ያ ማለት በውሸት ደንበኛን ስበሽ እሺ ይሁን እንግዳን መቀበል ደስ ይላል። ግን ብዙ የሚሰሩ እንዳልሽው ስህተቶች አሉ። እኔ በኢቅራ ላይ አልሐምዱሊላህ አላህ ጀዛውን ይክፈለው ኡስታዛችን። እኔም ለመጀመሪያ ጊዜ ወደ ኢቅራ የጋበዘችኝ መሽኩራ ነች። ለምን የዲን ትምህርት አትማሪም? እና የሚገርምሽ ነገር እኔ ራሱ የመጀመሪያ ስልክ ማለት ነው ስይዝ ቶሎ አልያዝኩም፣ ዋትሳፕ እንደዚህ ሚዲያዎች ቶሎ አልተጠቀምኩም። እና በዛን ሰዓት ላይ እንዴ ለምን እንትናችን ለምን አትማሪም ምናምን አይነት ነገር ብላኝ okay አልኩኝ ገባሁ። ኢቅራ ላይ በጣም ደስ የሚል የመጀመሪያ ማሻአላህ ደስ የሚል ነገር ነበረው። እዛም ላይ ራሱ በቃ የአላህ ብቻ ብዙ ትምህርቶች ብዙ ነገሮች ሱብሃነላህ ሀታ በሰላት ላይ ራሱ ብዙ ጊዜ ሰላት ላይ አይኑን ራሱ ብዙ ነገር ሀረካት የሚያደርግ አለ። እኛ ግን ራሱ ይሄን ነገር ብዙ ይሄን አናደርግም።
focus አናደርግበትም።
ብዙ ሰው አይተሽ ከሆነ እጁን ራሱ ሰላት ላይ የሚያንቋቋ ሰው አለ።
የሚያፋሽጋለ፣ የሚያንጠባጥብ
የሚያፋሽጋ ያው ማፋሸኩ ድንገት ቅጽበታዊ የሚመጣ ነገር ሊሆን ይችላል። ግን መጀመሪያ ተክቢረተል ሐረም ላይ ስንገባ መጀመሪያ ከዛ በፊት ያሉ ነገሮች አሉ። Still ውዱ ስታደርግ ያለው ንያ፣ still ገላሽን አንድ ሴት ራሱ ወላ ጁናባ ሆና ይሁን ወይም ደግሞ እንትን ሀይድ ጨርሳ ይሁን ገላዋን ስትታጠብ መጀመሪያ ላይ ራሱ የሱና አስተጣጠብ የሚባል አሉ። እና እነሱን ሁሉ እና ሱብሃንአላህ ብዙ ነገሮች ማለት ነው።
በጣም
እና ኡስታዝ ሸምሱ እንድሪስ አላህ ኸይር ጀዛውን ይክፈለው። ብዙ ነገሮችን ብዙ ኢስላማዊ እህቶች ራሱ ብዙዎችን ነው ያገኘነው።
ጀዛከላህ በጣም አግኝተናል።
በጣም ኢቅራ ላይ የሚገርምሽ ያለ ሙሀባ በጣም ደስ ይላል። ወላሂ ምንም ምንም ሳትተዋወቂ still እና የሆነ ፕሮግራም አድርጎ ስንገናኝ አላህ በጣም ደስ የሚል ፕሮግራም ነበር።
በጣም
እና የኢቅራ ተማሪ ያለው ፍቅር ያለው ሙሀባ ሁሉም እስ በራሱ ራሱ በቃ like እንጃ እስላም ኢህዋ የሚባለው ነገር አይቼበታለሁ። እና በጣም ደስ የሚል ነገር አለው።
በጣም ወላሂ
እና አልሐምዱሊላህ ያው ደስ ይላል። ግን በኢቅራ ላይ እንዴት ነው ትምህርት ውጤቱ? ውጤት እንዴት ነው?
የስራ ውጤት ምንም አይል። ዘንድሮ ያው
ደረጃ የለም።
ደረጃ የለም። ያው እኔ ብዙም እንትን focus ስላላደረኩበት
Focus ያላደረግሽበት ግን ምን በምን ምክንያት ድክመት አለበት ትስበሽ ማለት focus እንዳታደርጊ ያደረገሽ ነገር ምንድነው?
እሱንም ለራሴ ጥያቄ ነው። ይሄ እንኳን ምን እንደሆነ
እስኪ ጥያቄን በጥያቄ እናድርገውና እስኪ መልሺው።
ምን እንደሆነም አይገባኝም። በቃ ስራ ላይ busy ትሆኛለሽ።
ይመስለኛል ብዙ ጊዜ ፕሮግራም የለንም አይደል? ፕሮግራም የለንም እና
አይዋ አንደኛ ፕሮግራማችን ይለያል።
እንደገና ደግሞ የአሁኑ ፈተና በጣም እኔም በራሴ የተገረምኩት ነገር ቢኖር አንቺ ሰርግ ላይ ነበርሽ፣ ግን እኔ ራሱ ሌሊት ላይ ነው እንደ ነገ ፈተና ሊሆን አንድ አውዲዮ ሳናዳምጥ ሳናጠና ያ ሳናዳምጥ ሳናጠና የገባንበት ፈተና ነው።
አንድ አውዲዮ ሳናዳምጥ ነው ትተየሊ እንደ ነገ ፈተና ቢሆን የሰማነው እንደ ዛሬ ነው። ግን አልሐምዱሊላህ እንደዛም ብሎ ጥሩ ውጤት ነው።
እና አልሐምዱሊላህ ውጤቱ ደስ ይላል።
ብናጠና ምን ያህል እናመጣለን፣ ሳናጠና እንደዛ ያመጣን ብናጠና ምን ያህል እናመጣለን የሚለውን
ምን ያክል እናመጣለን ወይ? በጣም እኔ ግን የምር ኸይር ይሄን ትምህርት በድን ላይ የምንማረውን ትምህርቶች ማለት ነው ድሮ አግኝቼው በነበር የምልበት ሰዓት አለ። ለምን አልሐምዱሊላህ እኔ በጣም ብዙ ጎበዝ ተማሪዎች አሉ፣ በጣም ነው የማደንቃቸው። የአረብ ቤት ስራ አለ፣ ብዙ ነገሮች አሉ። እነዛን ሁሉ ተቋቁሞ ትምህርታቸውን ቁርአናቸውን የሚሐፍዙ ልጆች አሉ። ማሻአላህ አላህ ይጨምርላቸው ማለት ነው። እና አንዳንዴ ስታዩ ማለት ነው ስደት ብዙ ነገሮች ገንዘብን ብቻ አይደለም የምናገኝበት፣ ብዙ ነገሮችን ያገኘንበት ነው። እና ያው ብዙ ጊዜ ይመስለኛል በደንብ እኛም ያን ነገር አተኩረን ስለማንይዘው ቦታ አንዳንድ ጊዜ ደግሞ በቃ አውቃለሁ ብለሽ የሆነች ነገር ትሰሚና በቃ ይገባኛል ይሄ እኮ ቀላል ነው በሚለው በደንብ አድርገን ላናተኩርበት እንችላለን። እና ያው ባለው ሁኔታ ላይ ፈተናው ላይ ግን ያው አትኩረት ሰጥተን አልተፈተንነውም። ደግሞ ጊዜ ብንሰጥ እንዳልሽው ጥሩ ውጤት ይመጣ ነበረ። እንደገና ደግሞ ውጤት ደግሞ ብቻ ሳይሆን አንዳንዴ ሳስበው እውቀት ማለት ነው። በአንዴ ሁሉም ማወቅ አትችይም። በአንዴ አውቃለሁ ካልሽ አታውቂም፣ በአንዴ ማወቅ አይቻልም። የሆነች ነገር አንድ ጊዜ የሆነ maths teacher ኣችን የሆነ ነገር ብሎ ነበር እና አንድ ውሃ ሲንጠበጠብ የሚንጠበጠብ ውሃ በሂደት ይሞላል። በአንዴ ሙላ ብትይው አይሞላም እኮ። እና አንዳንዴ ራሱ ተስፋ አለመቁረጥ እውቀት ለመያዝ ተስፋ ማድረግ ጥሩ ነው ብዬ አስባለሁ። ቁርአን እንቀራለን አይገባንም ምን የማይገባኝ ምናምን ብለን ዝም ብለን እንተወዋለን። ግን ነው ዛሬ ያልገባሽን ዛሬ አንድ ሁለት ሶስት ስህተት ቢኖርሽ ነገ ደግሞ አንድ ስህተት ሊሆን ይችላል። በሂደት በሂደት እያልሽ ያ ያልገባሽ ነገር ይገባሻል። ግን በአንዴ እረዳለሁ ማለት አትችይም። በሂደት ልትረጂ ትችያለሽ። በሂደት የምትረጂው ነገር ደግሞ ብዙ ጊዜ አብሮሽ ይኖራል። አንዳንዴ ደግሞ ስህተትን በደንብ ከምታውቂው እንደውም የምትሳሳቺው ነገር አትረሺውም።
በጣም
እና ብዙ ጊዜ አንዳንዴም ስህተት ሰው ተሳሳትኩ ብሎ ተስፋ ባይቆርጥ ተስፋ ቢያደርግ ደስ ይላል ማለት ነው።
በይመስገን። ጀዛከላ ኸይር ስለ ቃለ ምልልስሽ እናመሰግናለን።
ወኢያኪ።
ምንም ችግር የለውም፣ ምንም አይደለም። በቃ የስደት life ግን ይሄን ይመስላል።
አዎ፣ በሚቀጥለው part
በሚቀጥለው part ደግሞ እንመጣለን እና ብዙ ጊዜ like፣ share፣ subscribe ማድረግ እንዳትረሱ። ይሄ የኔና የኸይሩ
ቃለ ምልልስ ነው።
ቃለ ምልልስ ነው።
Part two ይቀጥላል።
Part two ም ይኖራል ኢንሻአላህ። እና ሁላችንም ደግሞ በውጭ ሀገር ያለን ሰዎች ደግሞ አንዳንድ ዘና ፈታ እያልን መዝናናትን ራሳችን አይምሯችንን ብዙ ጊዜ በስራም ባንወጥረው ጥሩ ነው። የሆነች ጊዜ ሰጥተን ራሳችንን ማዝናናት። ሁሉ ነገር ያልፋል፣ ሁሉ ነገር ይቀየራል። የማይቀየር ነገር የለም፣ የማይለወጥ ነገር የለም። ትዕግስትና ተስፋ ሊኖረን ይገባል። ሰብር ሊኖረን ይገባል። በድናችን ላይ ደግሞ ኢንሻአላህ በቃ ራሳችንን በቃ በማንኛውም ነገር ላይ ጠንካሮች ነን። በድናችን ላይም ጠንካራ ልንሆን ይገባል። ኢንሻአላህ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።